ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ስለ ሐሰድ ከተነገሩ ንግግሮች ውስጥ በጣም ከሚገርሙኝ መካከል አንዱ ይህ ንግግር ነው። ቃተለ ላሁ ልሐሰደ ማ አዕደለህ በደአ ቢሳሒቢሂ ፈቀተለህ። ቃተለ ላሁ ልሐሰድ፣ አላህ ሐሰድን ያጥፋው፣ ማ አዕደለህ፣ ሐሰድ ግን ወይም ምቀኝነት ግን እንዴት ያለ ፍትሐዊ ነው ይላሉ። በደአ ቢሳሒቢሂ ፈቀተለህ፣ ባልደረባውን ጀምሮ ከሱ ጀምሮ ነው መግደል የሚጀምረው፣ ከባልደረባው ነው የሚጀምረው። ይህን ንግግር ያሉት ሙዕተሲም ናቸው። ሙዕተሲም አንድ ባላገር እሳቸው ጋር ይመጣና በንግግሩ ይማረካሉ፣ ያቀርቡታል፣ ሁል ጊዜ ሀዲያ ይሰጡታል። እንደዚህ እሳቸው ጋር በወዚርነት በሚኒስትርነት ተሹሞ ያለ አንድ ደግሞ ምቀኝነት በጣም የተጠናወተው ሰው አለ እና ይህን አዕራቢይ ተመቀኘው ከባለስልጣኑ ከመሪው ከኢማሙ ዘንድ ባለው ቅርበት። ከዛ በኋላ አንድ ቀን ቤቱ ጠራውና ምሳ አዘጋጅቶ በጣም ሽንኩርት አበዛበት። ከዛ ይህንን ሽንኩርት የበላው አዕራቢ ወደ ቤተ መንግስት እንደሚገባ ስለሚያውቅ አሚሩን ስትጠጋው አለው እንዳታሸተው አፍህን ሸፍን ብሎ መከረው። እሱም ምክሩን ሰምቶ አሚሩ እፈልግሃለሁ እንድታጫውተኝ ብሎ በሚያስገባው ሰዓት አፉን ሸፍኖ ገባ። ከዛ በኋላ ወዚሩ ደግሞ ወደ አሚሩ ይሄድና ይሄ አዕራቢይ እኮ ውጭ እየወጣ አሚሩ አፉ እኮ በጣም የሚሸት ሰው ነው፣ እየጠራ አዛ አደረገኝ እያለ እንደሚያማው ውጭ ነገረው። አሚሩ አዕራቢዩን አስጠራና ሙዕተሲም ደብዳቤ ጽፎ ወደ አንድ ባለስልጣን እንዲሄድ አደረገው። ባለስልጣኑ የሙዕተሲምን የተለያዩ ጉዳዮች የሚያስፈጽም ነበር እና እሱ ጋር ይዞ ሊሄድ የተሰጠውን ጽሁፍ ይዞ ሲወጣ ወዚሩ ያገኘዋል። አሁንም ዛሬም ስጦታ ሊቀበል ነው የሚሄደው። ምን አዞለት ሊሆን? መሬት አዞለት ይሁን? ቤት ሰጥቶት ይሁን? ምን ሰጥቶት ይሁን እያለ ተመቅኝቶት አዕራቢዩን እሱ አስፈጽም ብሎ ያለህን ጉዳይ እኔ አስፈጽምልሃለሁ ችግር የለውም ብሎ ተንቀልቅሎ ይህንን ደብዳቤ ተቀብሎት ወደዛ ወደ ተባለው ባለስልጣን ይዞ ይሄዳል። ባለስልጣኑ ከፍቶ ሲያየው የመጣውን ሰው የሞት ፍርድ ይፈጸምበት የሚል ነው። ከዛም ወዚሩን እዛው ይገለዋል፣ ሚኒስተሩን ይገለዋል። ሚኒስተሩ ሲገደል ወደ ሙዕተሲም ወሬው ሲደርስ ሙዕተሲም ቶሎ ያስጠራውና ባለስልጣኑን ማን ግደለው አለህ ብሎ ይለዋል። የታዘዘበትን ደብዳቤ ሲያሳየው ይህንን ደብዳቤ እኮ የጻፍነው ለአዕራብዩ ነው ብሎ ይላል። አዕራብዩ ይጠራል። አዕራብዩ ሲጠራ እኔ እኮ ይዤ ስወጣ ወዚሩ በፍጥነት መጥቶ እንደውም ገንዘብ ሰጥቶኛል ይህን ደብዳቤ ሲቀበለኝ ብሎ አለው። እዛ አንተ ሰው ፊት እየሄድክ እኛንን አፋችን እንደሚሸት የምትናገረው አንተ ነህ አይደለ ብሎ ሲለው አሚሩ አረ ጭራሽ አለ፣ እኔ እሱ ቤት ምግብ በላሁና ሽንኩርት አብዝቶበት ስለነበር አንተን እንዳይሸትህ ብዬ ነው አፌን የያዝኩት አንተ ጋር ስመጣ እንጂ እንደዚህ አይደለም። እኔ ጋር ስትመጣ አፍህን ያዝከው ለዚህ ነው? አዎ። በጣም ተገረመ አሚሩ። ምን ያህል አላህ ስልጣን ሰጥቶት እሱ ለተወሰነ ጊዜ ይህንን አዕራብይ ስላቀረበው ብሎ አዕራብዩን እንደተመቀኘው ገባው። የዚህ ጊዜ ምን አለ? ቃተለ ላሁ ልሐሰደ ማ አዕደለህ በደአ ቢሳሒቢሂ ፈቀተለህ። አላህ ስብሓነሁ ወተዓላ ሐሰድን ያጥፋው፣ ግን ሐሰድ ምቀኝነት፣ አላህ ምቀኝነትን ያጥፋው፣ ግን ምቀኝነት እንዴት ያለ ፍትሐዊ ነው። ባልደረባውን ከሱ ጀምሮ ነው የሚገለው ብሎ ገጠመ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።